ልቦናችሁን አዘጋጁት፣ ሕሊናችሁን አከናውኑት። ፊታችንን በመስቀል አምሳያ እንባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አትብ ገጽየ ወኩለንታየ በትእምርተ መስቀል። በአብና በወልድ በመንፈስ ቅዱስ ስም ፊቴን መላ ሰውነቴን በመስቀል አምሳያ እባርካለሁ። እግዚአብሔር በመስቀሉ ኃይል የሁላችንን ሕይወት ይባርክ፣ ይቀድስ፣ ቃሉን የምንሰማበትን እዝነ ሕሊናም ያድለን። አሜን። ዛሬ የምንማረው ስለ ነገው ጾም ነው። ጠቅለል ባለ መንገድ ነው የምንማረው። በሬዲዮ ላይ ትምህርቱ ያለፈውም ዓመት በተደጋጋሚ የተሰጡ ትምህርቶች ስለሚተላለፉ ስትከታተሉ ትሰሙታላችሁ። ጠቅለል ባለ መንገድ ሌላም ተከታታይ መልእክቶች ስላሉ ጠቅለል ባለ መንገድ ስለሱ እንማራለን መጀመሪያ። እና የትምህርታችን ርዕስ የሚሆነው ጌታችን በተናገረው ቃል ላይ በመመስረት ከዮናስ የሚበልጥ ከዚህ አለ በሚል ርዕስ ነው የምንማረው። ወናሁ ዘየዐቢ እምዮናስ ሀሎ ዝየ፣ ከዮናስ የሚበልጥ ከዚህ አለ። ይህ ጌታ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 38ን አነበዋለሁ። ያን ጊዜም ከጻፎችና ከፈሪሳውያን ወገን ሰዎች መጥተው መምህር ሆይ ካንተ ምልክት ልናይ እንወዳለን አሉት። ካንተ ምልክት ልናይ እንወዳለን አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ዮናስ 3 መዓልትና 3 ሌሊት በዓሣ አንበሪ ሆድ ውስጥ እንደነበረ እንዲሁ የሰው ልጅ 3 መዓልትና 3 ሌሊት በምድር ልብ ውስጥ ይኖራልና የነነዌ ሰዎች በፍርድ ቀን ተነስተው ይህችን ትውልድ ይፈርዱባታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ተነስታ በዚህ ትውልድ ላይ ትፈርድበታለች፣ የሰሎሞን ጥበብ ትሰማ ዘንድ ከምድር ዳርቻ መጥታለችና፣ እነሆ ከሰሎሞን የሚበልጥ ከዚህ አለ። ርኩስ መንፈስ ከሰው ከወጣ በኋላ እረፍት ሲሻ ውሃ ወደሌለበት ምድረ በዳ ይጓዛል፣ አያገኝም። ከዚያም በኋላ እንግዲህ ወደ ወጣሁበት ቤቴ እመለሳለሁ ይላል። በመጣም ጊዜ ባዶ ሆኖ ተጠርጎ ተለስኖ ያገኘዋል። ከዚያ በኋላ ይሄዳል፣ ከእርሱም የከፉ ሌሎች 7 አጋንንትን ያመጣል። ገብተውም በዚያ ሰው ይኖራሉ። ለዚያም ሰው የኋለኛው ኑሮው ከፊተኛው የከፋ ይሆናል። ለዚችም ክፉ ትውልድ እንዲሁ ይሆንባታል። ምስጋናና ክብር ስለ ቃሉ ለእግዚአብሔር ይሁን። ይህ ጌታችን የተናገረው የሕይወት ቃል ነው። ይህን ትምህርት ዛሬ የምንማርበት ዋና ምክንያት ነገ የነነዌ ጾም ስለሚገባ ነው። ነገ የነነዌ ጾም ይገባል። ነገ ጾም ነው። ማክሰኞ ጾም ነው። ረቡዕ ጾም ነው። ሐሙስ ቅበላ ነው። 3 ቀናት የነነዌ ጾም እንደምታውቁት እና የዮናስን ታሪክ ከጌታችን ጋር እያነጻጸርን ስለምንማር ጌታችን በወንጌል ስለ እርሱና ስለ ዮናስ የተናገረውን ክፍል ነው ያነበብኩላችሁ። ክርስቶስ ዮናስን በዚህ ክፍል ላይ ያወሳው ዮናስ ሕዝቡን ለማዳን ሲላክ እምቢ ያለ ሰው ነበረ። ነገር ግን እግዚአብሔር አስገድዶ ሂድ ብሎ በግድ እሱ ወዳሰበው ሳይሆን እግዚአብሔር ወደወሰነው ወስዶ የነነዌ ሰዎች በበደላቸው ምክንያት ሊነድባቸው እንደ ሰዶምና እንደ ገሞራ ሊያጠፋቸው ከነበረው የኃጢአት እሳት የፍርድ እሳት እንዲድኑ እግዚአብሔር በምህረቱ አድርጓል። እና የነነዌ ሰዎች ሊያገለግላቸው አገሩን ትቶ ኢየሩሳሌምን ትቶ ሊሄድ ፈቃደኛ ያልሆነውን ነገር ግን ጌታ አስገድዶ የወሰደውን ከነሱ ይልቅ ለክብሩ የተቆጨውን ዮናስን ሰምተው ዳኑ። ነገር ግን ይህች ትውልድ አለ ጥያቄ ጠይቀውት ነው፣ በአንተ እንድናምንብህ ትክክለኛ መምህር መሆንክን እንድንቀበል እስኪ ምልክት አሳየን አሉት። እንዴት እንመንብህ አሉት። የሚገርም ነገር እኮ ነው። ሰው መቼም ለማመን ሲቸገር አስቸጋሪ ነው። በሁለት መንገድ ነው ህዝቡ መምህራቸውን ክርስቶስን እንዳያምኑ ይደረጉ የነበረው። አንደኛ በወቅቱ የነበሩት የሃይማኖት መሪዎች ጸሐፍትና ፈሪሳውያን በሱ ላይ ክፉ ነገር ይናገሩ ነበር። ሰው እንዳይቀበለው ትምህርቱ እንዳይሰማ ማለት ነው። ሁለተኛ አይሁድ ራሱ በባህላቸው ታምር ሲሰራ ካላዩ፣ ምልክት ካላዩ አንድን ነገር የመቀበል ዝንባሌ አልነበራቸውም። እንደየሰው ባህል ይለያያል። ለምሳሌ ግሪኮች የጥበብ ነገር መስማት ነበር የሚወዱት። የፍልስፍና ነገር መስማት፣ አዲስ ነገር መስማት ነበር የሚወዱት፣ ያልተደገመ ነገር መስማት። አይሁድ ደግሞ ባህላቸው የተመሰረተው ነቢያት ሙት ሲያስነሱ፣ ባህር ሲከፍሉ እነ ሙሴ ስለሆነ ምልክት ማየት ነው የሚፈልጉት አንድ ነገር ለመቀበል። ስለዚህ አንደኛው ባህላቸውም ገፍቷቸው ነው። ሁለተኛውና ትልቁ ነገር ግን በሙሴ ወንበር ላይ የተቀመጡት እረኞቻቸው ምንደኞች ስለነበሩ እውነተኛው መምህር ክርስቶስ በመጣ ጊዜ እሱ እንዳይቀበሉ በጣም በከፍተኛ ሁኔታ ይቃወማቸው ነበር። ከዚህ የተነሳ ምልክት አሳየን አሉት ጌታን። ጌታ ምን አላቸው? ዛቲ ትውልድ እቡት ወዘማዊት ትምህርተ ተሐስስ ወትምህርት እሰይ ተዋህባ ዘእንበለ ትምህርተ ዮናስ ነቢይ። ይቺ ዘማ ትውልድ ናት አለ ጌታ። ይቺ አመንዝራ ትውልድ ናት። ዕለት ዕለት አዲስ ምልክት ትፈልጋለች። ነገር ግን ምልክት ከዮናስ ምልክት የበለጠ አይሰጣትም። ዮናስ ታዞ በሄደበት ምድር 3 መዓልትና 3 ሌሊት በዓሣ አንበሪ ሆድ ውስጥ ቆይቶ ነበር። እኔም ደግሞ በመቃብር ውስጥ 3 መዓልትና 3 ሌሊት እቆያለሁ። ነገር ግን በዚህ ትውልድ ላይ አለ ጌታ፣ ነገር ግን በዚህ ትውልድ ላይ፣ በዚህ ሕዝብ ላይ፣ እኔን አይቶ ባልተቀበለው ሕዝብ ላይ የነነዌ ሰዎች ከፍርድ የዳኑ፣ የዮናስን ትምህርት የሰሙ የነነዌ ሰዎች በመጨረሻው ቀን ተነስተው ይፈርዱባቸዋል። ምክንያት እነሱ የዮናስን ትምህርት ሰምተው ድነዋልና፣ የዮናስን ትምህርት ሰምተው ድነዋልና፣ እነዚህ ግን ሰምተው አልተጠቀሙምና ይላል። እስኪ የጌታንና የዮናስን ነገር እያነጻጸርን አብራ የተጠቀሰችው የሀገራችን ንግስት ናት። እነዚህ ሰዎች የነነዌ ሰዎች ከዮናስ የሚበልጠው መምህር ተገኝቶ ዮናስን የላከው የዮናስ ጌታ ለዮናስ የትንቢትን ጸጋ የሰጠው ክርስቶስ መጥቶ ሲያስተምራቸው መቀበል አቃታቸው። አንዳንድ ጊዜ እኮ ልንገራችሁ፣ አንድ ነገር ከተሰጠን እጃችን ላይ ካለ ክብሩ ሁሉ ይረሳናል። ሩቅ ሳለ ነው፣ ደጅ ስንጸና ነው። አንዳንድ መምህራን አሉ በእኛ ቤተክርስቲያን፣ ጥያቄ አንድ ተማሪ ሲጠይቃቸው ወዲያውኑ መልስ አይነግሩትም። ወዲያውኑ አይነግሩትም። ምን ፈልገህ ነው ምናምን ብሎ በሆነ ጨዋታ አናግረው ይመልሱታል። ከዚያ በኋላ ሌላ ቀን የኔታ ጥያቄን እኮ አልመለሱልኝም ብሎ ከመጣ አሁንም በሆነ መንገድ አድርገው ይመልሱታል። መጨረሻ ሶስተኛ ከመጣ አይ ካሁን በኋላ እነግርሃለሁ፣ ደጅ ስለጸናህ መልሱን ብነግርህ አትረሳውም። ዝም ብዬ ብነግርህ ግን እስካሁን ረስተው ነበር። ምን ነበር ያሉኝ የኔታ ነበር የምትለው ደግሞ ይላሉ። አንዳንድ ጊዜ ወዲያውኑ የምናገኘውን ነገር በሚገባ አይደለም የምንጠቀምበት፣ በሚገባ አይደለም የምንጠቀምበት። ስለዚህ የኛ አባቶች ሲተርቱ ምን ይላሉ? ይህን የአይሁድን ጥያቄ ዝሆኑ ይኸውልህ እያሉ ሰውየውን የዝሆኑን ዱካ የሄደበትን ኮቴውን አሳየኝ ብሎ እንደመጠየቅ ነው። ዝሆኑ እያለ ይኸውና እያለ ዝሆን ለመኖሩ ዝሆን በዚህ መንገድ ለማለፉ የት ላይ እንደረገጠ ኮቴውን ማየት እፈልጋለሁ ማለት ያስፈልጋል ወይ? አምላክ ሰው ሆኖ ስጋ ለብሶ እማይሆነው ሆኖ ሆኖ የማያውቀው ተከናውኖ በአጭር ቁመት በጠባብ ደረት እያስተማረ ከዚህ የበለጠ ታምር ያለ ይመስል ምልክት አሳየን አሉት። ጌታ ግን ምን አላቸው? የለም ምልክት ለእናንተ አይሰጣችሁም። ነገር ግን የነነዌ ሰዎች በእናንተ የሚፈርዱበትም እንዲሁ አይደለም፣ ከዮናስ የሚበልጥ መምህር እያላችሁ ስላልተጠቀማችሁ ስላላመናችሁ ነው። የአዜቧ ንግስት ኢትዮጵያዊቷ ንግስትም የሰሎሞንን ጥበብ ሰምታ ከሩቅ አገር በቅሎ ፈረስ አስጭና ስንቅ ይዛ የሰሎሞንን ጥበብ ለማየት በእግሯ አቋርጣ ኢየሩሳሌም ድረስ መጥታ ነበረ አለ ጌታችን። እናንተ ግን ከሰሎሞን የሚበልጥ እዚህ ያለላችሁ በጥበቡ ልትጠቀሙ አልቻላችሁም አለ ጌታችን። ክብርና ምስጋና ለቅዱስ ስሙ ይሁን። ስለዚህ ዛሬ በእኔና በእናንተ መካከል ያለው ማን ነው? ከዮናስ የሚበልጥ፣ ከሰሎሞን የሚበልጥ፣ ከነቢያት ሁሉ የተለየ፣ ነቢያትን ልዩ ልዩ ጸጋ እየሰጠ ይልክ የነበረ፣ እነ ሙሴን የፈጠረ፣ እነ ኢሳይያስን የፈጠረ፣ ቅዱሳንን ሁሉ የፈጠረ፣ ሌላውን ተውት፣ የለበሰውን ስጋ እንኳ ፈጥሮ የለበሰ፣ ድንግልን የፈጠራት እርሱ ነው፣ ማደሪያው እንድትሆን እናቱን የፈጠረ። እኛ ከእናቶቻችን እንወለዳለን እንጂ ለእናቶቻችን መገኘት ምክንያት አይሆንም። አይደለም እንዴ? ይህ ልጅ ግን የተለየ ልጅ ነው። እናቱን ፈጥሮ መቅደሱን ሰርቶ በዚያ ያደረ ነው። ማነው እርሱ? የኔና የእናንተ ጌታ፣ ከዮናስ የሚበልጠው ጌታ ነው። ስለዚህ ከዮናስ የሚበልጥ እዚህ አለና ከሰሎሞን የሚበልጥ እዚህ አለ ያለባቸውን ነጥቦች ባጭሩ ባጭሩ እናያለን። መጀመሪያ እስኪ ስለ ዮናስ ባጭሩ ልንገራችሁ። ዮናስ ማለት የዋህ ርግብ ማለት ነው። ዮናስ በትንቢተ ነቢያት የታወቁ መጽሐፍቶች አሉት፣ 4 ምዕራፍ ያሉት። ዮናስ በነበረበት ዘመን ነነዌ የምትባለው የአሁኗ ፋርስ፣ የአሁኗ ኢራቅና ኢራን ላይ ያለች ነበረች ከተማ ነች። የአሁኗ ኢራን ድሮ ነነዌ ትባል ነበር። በጣም ትልቅ ከተማ ነበረች። በጣም ሰፊ ከተማ ነበረች። መቼስ ዛሬ ከተማዎቹ እኔ እንጃ፣ ሲያትልን ከ south ጫፍ እስከ north ጫፍ ሰው በእግሩ አቋርጦ ቢሄድ፣ cross አድርጎ ለመሄድ ምን ያክል ጊዜ ይወስድበታል? በእግሩ ማለት ነው። እንዲያውም አቤት south የት ሳንል በመጨረሻው the south ጫፍ ከከተማው መነሻ ጀምሮ እስከ north መጨረሻ ድረስ ከተማው እስኪያልቅ በእግሩ ቢሄድ ምን ያክል ቀን ይወስድበታል? አናውቅም አይደል? እድሜ ለመኪናችን ማን አስቦት ጨርሶ። እንግዲህ ሲያትል እንደውም እኔ እንጃ በደንብ ስለ ከተማዎች ስፋት አላጠናውም አነጻጽሬ፣ ነገር ግን ከሌሎች ከተማዎች አንጻር ሲታይ ከነ ሎስ አንጀለስ ከሌሎቹ አንጻር ሲታይ አነስተኛ ከተማ ነች። ሎስ አንጀለስ ትልቁ ከተማ ምን ያክል ሰዓት ሊወስድ ይችላል? ምናልባት አሁን አናውቅም። እንግዲህ ቤታችሁ ስትሄዱ ጉግል ማድረግ ትችላላችሁ። በእግር walk ባረግ ምን ያክል ይወስድብኛል ብላችሁ። የነነዌ ከተማ እንግዲህ በዚህ ዘመን ነው። ከዚህም ዘመን ደግሞ በጣም modern በሆነው ዓለም ነው፣ በአሜሪካ ነው። በትልቁ መሬቱም ሰፊ በሆነው ስልጣኔውም ባደገበት ሁሉ ነገር ባላት በአሜሪካ ያሉት ከተማዎች ስፋታቸውን ታያላችሁ። ያን ጊዜ በዚያ ዘመን ምናልባት ከዛሬ 3000 ዘመን በፊት ነነዌ ላይ የነበረችው ከተማ እሷን ቆርጦ ለመሄድ አንድ ሰው ሌሊትና ቀን 3 ቀን መገስገስ ነበረበት፣ የከተማው ስፋት። ስለዚህ በጣም ትልቅና ሰፊ ከተማ ነበረች። በዚያ ከተማ ደግሞ ታውቃላችሁ፣ በሰፋ ቁጥር ከተማ ውስጥ የሚፈጸም በደልና ነውር ልክ የለውም። አቤት ሲያትልን እግዚአብሔር አሁን ገልጦ በዓይናችን ቢያሳየን በየቤቱ ያለው፣ በየከተማው ያለው፣ በየሆቴሉ ያለውን ጉድ የመድኃኔዓለም ያለ ስንቱ። ስለዚህ በጣም ብዙ ግፍ ብዙ ነውር ይሰራ ስለነበረ ጌታ ምን አለ? የነነዌ ሰዎች በደል ወደ እኔ መጥቷል አለ። አንብላችሁ ዮናስ ምዕራፍ 1። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል ትንቢተ ዮናስ ምዕራፍ 1 ቁጥር 1። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ መጥቷልና በእርሷም ላይ ስበክ አለኝ ይላል። በእርሷም ላይ አስተምር አለኝ ይላል። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። ምንድነው የሆነ መሰላችሁ? ጌታ የነነዌ ከተማ በጣም በደሏ ስለበዛ ላጠፋት ነውና ሕዝቡን ሳልመክር ማጥፋት የለብኝም። እናንተ በከተማው በምድር ላይ የተነሳችሁት ሕዝቡን ከስህተት እንድትመልሱና እንድታስተምሩ ነው። እና ሂድና አስተምራለሁ። ዮናስ ያለው የት ነው? ኢየሩሳሌም። ነነዌ የት ነው ያለችው? ኢራን፣ ያሁኗ ኢራን። ስለዚህ ዮናስ ምን አለ? አልሄድም ብሎ ተቀመጠ። አሁንም እንደገና እግዚአብሔር ቃል ወደ ዮናስ መጣ። አሁንም ዮናስ አልሄድም አለ። መጨረሻ ላይ አሁንም እግዚአብሔር ቃል ተነስ እያለ አስቸገረው። ምን እንዳሰበ ታውቃላችሁ ዮናስ? እግዚአብሔር እኮ አሁን እንዲህ የሚነዘንዘኝ ኢየሩሳሌም ስላገኘኝ ነው አለ። ተነስቼ ይህችን ከተማ ለቅቄ የእሱ መንፈስ ወደማይሰራበት ወደ ሌላ ከተማ መሄድ አለብኛል። ዮናስ የዋህ የሚባለው ለዚህ ነው። ለምን መሰላችሁ? መስዋዕትና ቁርባን የሚያርገው ኢየሩሳሌም ነው። ሀብተ ትንቢት የሚሰጠው ኢየሩሳሌም ነው ይባል ነበር በዚያ ጊዜ። ነበርም ደግሞ ሁሉም ነቢያት የሚነሱት በዚያ ነበር።
ስለዚህ ኢየሩሳሌምን ከለቀኩ የእግዚአብሔር መንፈስ በእኔ ላይ የሆነ ስራ ሊሰራ አይችልም ብሎ ነው። እና ዮናስ ለምን እንደፈራ ታውቃላችሁ? ለምን አልሄድም እንዳለ ልንገራችሁ። ሳንደርስ እግዚአብሔር ቸር ነው። እኔ ሄጄ በዚያ ከተማ እሳት ይበላችኋልና ንስሐ ግቡ ካልኩ በኋላ እሳቱ ሳይወርድ ከቀረ እኔን ሰው ውሸታም ይለኛል። ስለዚህ ያንተ የእሱን ቸርነት እያወቅኩ እሳት ይወርዳል ብዬ አልናገርም ነው ዮናስ። ጌታ ደግሞ እንዲሄድ የሚፈልገው ሰዎቹ ሰምተው እንዲድኑ እሳቱ እንዳይወርድ ነው። የምሕረቱን ስራ ሊሰራ ነው። ዮናስ ያሰበው ስለማን ክብር ነው? ስለ ራሱ ክብር ነው። ዋሾ እንዳይባል፣ የተናገረው አልሆነም እንዳይባል። ጌታ ግን ያሰበው ስለማን ደህንነት ነው? በዚያ በሰፊው ከተማ ስላሉት ሕፃናትና ሕዝብ ነው ያሰበው። እና ዮናስ አልሄድም ብሎ ምን አደረገ መሰላችሁ? ወደ ተርሴስ የምትሄድ መርከብ በገንዘቡ ከፍሎ ተሳፍሮ ወደ ሌላ ሀገር መሄድ ጀመረ። ወደ ነነዌ ሳይሆን እሱ ወደ ፈለጋት ከተማ መሄድ ጀመረ። እና ወዲያው እሱ የተሳፈረባት መርከብ፣ ባጭሩ ልንገራችሁ፣ ምዕራፍ 1 ነው አሁንም እነግራችሁ። እሱ የተሳፈረባት መርከብ እሱ እንደገባባት ትልቅ ችግር አጋጠማት። እኔ የምለው አንዳንድ ጊዜ ጠረፍ የሚጠብቁ ሰዎች አሉ። የሌላ ሰው ዜጋ ወደኛ እንዳይመጣ፣ የዚህ ሀገር ዜጋ ደግሞ ያለ border አቋርጦ ወደ ሌላ እንዳይሄድ። ምናልባት አሜሪካኖች እንኳን ቢሄዱ ብዙዎቹ የሚቃወማቸው አይመስለኝም። ነገር ግን ያው መቼም እንደዚህ ያለ ነገር አለ፣ border አለ፣ ሁልጊዜ border አለ። እንደውም እዚህ ሀገር እንደው ከትልቁ በምርጫ ጊዜ ከሚከራከሩበት ነገር አንዱ የኢሚግሬሽን ጉዳይ ነው፣ የሜክሲኮ ጉዳይ ነው፣ አይደለም እንዴ? ስለዚህ አሁን እዚያ ላይ ወታደር በምድር ላይ ያሉ ሰዎች እንደሚያስቀምጡት ጌታ ደግሞ የማይታዩ የማይዳሰሱ ከዚህ መጡ የማይባሉ ወታደሮች አሉት። አገልጋዩ ኮብልሎ ከሱ ፊት ሲሄድ የት ትሄዳለህ ብለው ያዙት። እነማን እንደሆኑ ታውቃላችሁ? ነፋስ፣ ወጀብ፣ ማዕበል፣ ራሷ ባህሯ እምቢ አለች፣ አላሳልፍም አለቻችንም መርከብ። እሱ ለመርከቧ ዋጋ ከፍሎ ነው የገባው። ከዚያ ወደዚያች መርከብ ሲገባ የገባውን ነገር ባጭሩ ላንብላችሁ የተፈጠረውን ነገር። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ውስጥ ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ ከባድም እንቅልፍ ተኝቶ ነበር ይላል። እዚህ ላይ ከዮናስ የሚበልጥ እዚህ አለ የሚለውን እናነጻጽረው መጀመሪያ ከጌታ ጋር። ዮናስ ምንድን ነው ያደረገው? ሂድ ሕዝብ እንዲድን ሲባል ምን አለ? አልሄድም አለ። ለምን? አንተ መሐሪ ስለሆንክ ሕዝቡን አድነህ እኔ የተናገርኩትን ይወርዳል ያልከውን እሳት ታስቀራለህ አለ። የጌታን ልዩነት እዩ። ጌታ ግን የመጣው እኛ እንድንድን ነው። እየተናገረም ሐሰት ነው ቃልህ ቢሉት ቢነቀፍም ቢሰደብም የክርስቶስ ዓላማ እሱን ማክበር ሳይሆን እኛን ማክበር ነበረ። ስለዚህ እኔና እናንተ ያለን መድኃኔዓለም ከዮናስ የሚበልጥ ነው። ምስጋናና ክብር ለስሙ ይሁን። ዮናስ ስለ ክብሩ ነው የተጨነቀው። ጌታ ግን ስለኛ መዳን ነው የተጨነቀው። ዮናስ ተገዶ እንዲሄድ ነው የተደረገው። ጌታ ግን ወዶ ነው ወደኛ የመጣው። እምቢ ያለውን ዮናስን ነፋሶች ያዙት። እዚያ በኋላ ምን እንደሆነ ታውቃላችሁ? ዮናስ የገባባት መርከብና በዚያ ውስጥ ያሉ ነጋዴዎች በሙሉ ለኪሳራ ተዳረጉ። ስለዚህ እግዚአብሔርን እምቢ ያለው አገልጋይ ለሱ ብቻ ሳይሆን አብረውት ላሉት ሁሉ ኪሳራን አስከተለ። ተፈጥሮም ተዋጋችው፣ ነፋሱም ወጀቡም ተቃወሙ። የኔና የእናንተ ጌታ ግን ለተገኘበት ጉባኤ ለሚኖርበት ቦታ ሁሉ በረከትን የሚሰጥ፣ በሱ ምክንያት ማንም የከሰረ የለም። ታውቃላችሁ፣ ወደ ክርስቶስ ጉባኤ ሄዶ አፍሮ ከስሮ የተመለሰ የለም። ጌታ በተገኘበት ቦታ ሁሉ የሚፈሰውን ደም አድርቆ፣ የዕውራንን ዓይን አብርቶ፣ የተራቡትን አብልቶ፣ የሞቱትን አስነስቶ፣ ሕይወትን ሰጥቶ፣ ያዘነውን አጽናንቶ፣ የደከመውን አቅንቶ፣ የተሰበረውን ጠግኖ ነው ጌታ ይመላለስ የነበረው። ዛሬም ያ እረኛ ከኔና ከእናንተ ጋር ነው። ምስጋናና ክብር ለቅዱስ ስሙ ይሁን። ምዕመናን እንደ ሰው ያልሆነ ለክብሩ ብሎ ለጥቅሙ ብሎ ሳይሆን፣ ለእንጀራ ብሎ ሳይሆን፣ ለገቢ ብሎ ሳይሆን፣ ለማዕረጉ ብሎ ሳይሆን፣ ለእኔና ለእናንተ ብሎ ሰው የሆነ ጌታችን ብቻ ነው። ምስጋናና ክብር ለስሙ ይሁን። እርሱም ነው የሰበሰበን እዚህ። መድኃኒታችን እርሱ ነው። ወዳጃችን እርሱ ነው። ሁሉ ስለኛ ክብር የሚያዘጋጅም እርሱ ነው። ስለዚህ በዚህ መንገድ ባህሩም አላሳልፈው አለ። ሰዎቹም ምን ማድረግ ጀመሩ? የኛ ወርቅ ይሆናል፣ የኛ ብር ይሆናል፣ የኛ እህል ይሆናል፣ የኛ ዕቃ ይሆናል፣ መርከቧን ከብዷት እንዲህ የምትሆነው ብለው ያላቸውን ሀብታቸውን ወደ ባህር መወርወር ጀመሩ። ነገር ግን ያችን መርከብ የከበዳት ማን ነበር? ዮናስ። እምቢተኛው ዮናስ፣ እግዚአብሔርን እምቢ ያለ ዮናስ። ለእግዚአብሔር ቃል የማይታዘዙ ሰዎች ከባዶች ናቸው፣ ሸክሞች ናቸው፣ ዕዳዎች ናቸው። ለህብረተሰቡም፣ ለከተማውም፣ ለሚኖረውም ሕዝብ ሁሉ ሸክሞች ናቸው። ስለዚህ ብዙዎችን ያከስራሉ፣ ብዙዎችንም ያዋርዳሉ። ዮናስ እግዚአብሔርን ሳይሆን መስማት የፈለገው ራሱን ነበር መስማት የፈለገው። ለክብሩ ነበር የቆመው። እና እኒያ ሁሉ ሲከስሩ ግን ዮናስ ምን ያደርግ እንደነበር ታውቃላችሁ? አብሮ እያዘነም አልነበረም። ወደ መርከቡ እስረኛው ስር ከፍቶ ተኝቶ ነበር። ሐሳብ የለሽ ሰው ሁሉ ያለቅሳል፣ ሰው ሁሉ መከራ ያያል፣ እሱ ተኝቷል። መጨረሻ ላይ ምን ሆነ መሰላችሁ? ዕቃው ሁሉ ቢወድቅም ማዕበሉ ጸጥ አላለም። ወደ ውስጥ ገቡና አንተ ሰው ማነህ አሉት ከተኛበት። እምቢተኞቹ ነን ራሳችንን ብንደብቅ ከተኛንበት የሚቀሰቅስ እጅ ይላክብናል። አንዳንድ ጊዜ ይገርማችኋል፣ በማወቅም ይሁን ባለማወቅ የሕዝብን ሰላም የሚነሳ፣ ለበረከት የማይሆን፣ ለጥፋት የሚሆን፣ የሚከፋፍል፣ የሚያጠፋ ነገር ሰዎች ሰርተው ሊደበቁ ይሞክራሉ። ግን ልንገራችሁ፣ በእነሱ ምክንያት ሰላም ያጣው አካል ሌትና ቀን ፈልጎ ያገኛቸዋል። ስለዚህ እግዚአብሔርም በእነሱ ላይ ይፈርዳል። ከተኛበት ቀሰቀሱት። አንተ ማነህ አሉት። አንተ ማነህ? ምን አይነት ሰው ነህ? ከየት የመጣህ ነህ አሉት። እሱም እውነቱን ተናገረ ዮናስ። ከዮናስ መልካምነት የምናየው ይውህናው ነው። በግልጽ የተናገረው እኔ ዕብራዊ ነኝ አለ። እኔ ዕብራዊ ነኝ፣ የአብርሃም ዘር ነኝ፣ እማመልከውም በሰማይና በምድር የመላውን እግዚአብሔርን፣ ባህሩን ሁሉ የፈጠረውን እግዚአብሔርን ነው አላቸው። ታዲያ ይህ ሁሉ መከራ በምን ምክንያት ያገኘን ይመስልሃል? እባክህ ተነስና ወደ አምላክ ጸልይ አሉት። ምን እንዳላቸው ታውቃላችሁ? በእኔ ምክንያት ነው አላቸው። ቅዱሳን በዚህ ነው የሚለዩት ከኛ ደግሞ። ዮናስ ቅዱስ መሆኑን የምናውቀው በምንድን ነው? በዚህ ነው። ቅዱሳን እውነተኞች ናቸው። ራሳቸውን አሳልፈው ለሰጡት ስህተት ይሰጣሉ። የእነሱን በደል ደብቀው ሌላ ሰው እንዲጎዳ አይፈልጉም። አንዳንድ ጊዜ እኛ ነውሩን እንደሰራ ነው፣ ተንኮሉን እንደሰራ ነው እያወቅን ምን እናደርጋለን መሰላችሁ? ሌላው ሰው ሲባላ እሳት ጭረው ዝም የሚሉ ሰዎች አሉ። እነሱ ናቸው የመከራከሪያውን መፋጃውን አጀንዳ የሰጡት እነሱ ናቸው። ከዚያ በኋላ ግን እነሱ እንዳላዩ እንዳልሰሙ፣ እንዲያውም ካስፈለገ ሽማግሌ ሆነው ሊቀርቡ ይችላሉ። በጣም የሚያሳዝን ነገር ነው። ይህ በጣም ነውር ነው። ዮናስ ግን እውነተኛ የእግዚአብሔር ሰው ስለሆነ ምን አደረገ? እኔ ነኝ። ታዲያ እንዴት ብንሆን ነው ሰላም የምናገኘው አሉት። እኔን አንስታችሁ ባህር ውስጥ ወርውሩኝ አላቸው። ይሄ ነው ቅድስና። እምቢ ያለውን ያክል እንደገና ንስሐ ገባ ዮናስ። ክርስቲያኖች ጌታን እምቢ ያልንባቸው ቀኖች ብዙዎች ናቸው። ለራሳችን ነፍስም ለራሳችን ስጋም ለቤታችንም ለትዳራችንም ለኑሯችንም እንቅፋት የሚሆን፣ አካላችንን ሰላም የሚነሳ ብዙ ነገሮች ያደረግንባቸው በጣም ብዙ ጊዜያት ሊኖሩ ይችላሉ። ነገር ግን ራሳችንን ለውጠን እኔ ነኝ እኮ ለዚህ ሁሉ ምክንያት ብለን ካላለቀስንና እንደ ዮናስ ወደ ንስሐ ባህር ውስጥ ለመግባት ወደ ቁጭት ውስጥ ለመግባት ካልወሰንና ራሳችንን ካልለወጥን እኛም ሆን ከኛ ጋር ያሉት ሰላም አያገኙም። ስለዚህ ለእኔና ለእናንተ ለከተማችንም ለሕዝባችንም ለኮሚኒቲያችንም ራሱ ሰላም የሚመጣው፣ በዓለምም ደረጃ ቢሆን ሰላም የሚገኘው ሰው ጥፋቱን ማመን ሲችልና እያንዳንዱ ኃላፊነት መውሰድ ሲችል ኃላፊነት ሲሰማው ብቻ ነው። ዮናስ ኃላፊነት ተሰማው። ለኪሳራችሁ ምክንያት እኔ ነኝ። ብዙ ቤቶቻቸው፣ ቤተሰቦቻቸው፣ ልጆቻቸው አባቴ ከንግዱ ይመጣልኛል ልብስ ይዞ ገንዘብ ይዞ የሚሉ፣ ልጆች አባታቸው ከስሮ ነው የሚገባው። የድሮ ነጋዴዎች ታውቃላችሁ፣ ብዙ ደክመው ነው የሚሄዱት። ንብረታቸውን ሁሉ ጨርሰው ነው የሚሄዱት። ስለዚህ በጣም የሚያሳዝንና የሚያሳፍር ነገር ነው በዮናስ ምክንያት የሆነው። ዮናስ ራሱን አሳልፎ ሰጠ። እነሱ ግን ምን አሉ? እንዴት አድርገው ይጣሉት? ጨነቃቸው። ዝም ብለንማ እንዴት እንጥለዋለን? ይሉኝታ ያላቸው ትልቅ ሰዎች ናቸው። እውነት እኔ አንዳንድ ጊዜ ከኛም የሚሻሉ ይመስለኛል። እኔና ከእናንተ ይቅርና አንድ ወንድም የነገረኝን ነገር ልንገራችሁ። በጣም እያዘንኩ ነው የምናገረው። አንዳንድ ጊዜ እኛ አምነን የአማኝ ስራ ሳንሰራ ሌሎችን ሰዎች በጣም ነው የምንጎዳቸው። አንድ ከማያምኑ ክርስቲያን ካልሆኑ ቤተሰቦች ጋር ተወልዶ ያደገ ልጅ በጣም ለረዥም ዓመታት ተወልዶ ያደገ ልጅ ነገር ግን ክርስቲያን በመሆኑ ከኛ ቤተክርስቲያን ነው የሚኖረው። ነገር እነዚያ ሰዎች ከማያምኑ ሰዎች ጋር ሲኖር አይቶት ሰምቶት የማያውቀውን ውሸትና ሐሰት ከኛ ከቤተ ክርስቲያን ሰዎች ይሰማል እና ያያል። እና ምን ብሎ ጠየቀኝ? መምህር እኔ እኮ በጣም አሁን እኮ እያለቀስኩ ነው፣ በጣም ነው የማዝነው። የኛ አባቶች አታምኑም ወይ አለኝ። አታምኑም ወይ? እኔ አያምኑም ከሚባሉ ሰዎች ጋር ስኖር እውነተኞች ሆነው ነው ያገኘኋቸው። ነገር ግን የሃይማኖት መሪዎች ከሚባሉት አባቶች ጋር ጠግቼ ስኖር ግን ብዙ ጊዜ ስህተት ሲናገሩ አየኋቸው፣ ነፍስ የሚጎዳ ስህተት። ምንድን ነው የሚሻለኝ? ውስጤ ሰላም አጥቷል፣ ከክርስትና ልወጣ ነው አለ። እንዴት ልቦና ይሰብራል መሰላችሁ? ስለዚህ ሰው ራሱ ንስሐ መግባት ሲችልና መለወጥ ሲችል በእውነት ሲቆም ነው ለሰው ሁሉ ሰላም ነው የሚሰጠው። እና ዮናስ እንዲያ ሲል እነዚህ ሰዎች የተሻሉ ሰዎች ስለነበሩ ማያምኑት ሰዎች ከዮናስ የተሻሉ ነበሩ። ዝም ብለንማ እንዴት ሰውን ያክል ነገር ወደ ባህር እንጥላለን አሉ። ባይሆን ዕጣ እንጣጣልና ከወጣበት ወደ ባህር እንጥለዋለን። ደስ አይሉ? እርግጠኛ ነኝ አንዳንድ ጊዜ እንደው እኛ ብንሆን ምንድን ነው የምናደርገው ብለን እናስብ። አንተ ነህ ይህን ሁሉ ያመጣኸው፣ ወርቅ የብር ሁሉ አንተ ምክንያት ነው የከሰረው። በል አንሳው፣ ቶሎ በል ቶሎ በል ቶሎ በል ቶሎ በል ገፍተን ነው የምንጥለው። የኛ ባህል አንድ ችግር አለ። ሰው በደሉን አምኖ ተስተካክሎ እኔ ነኝ አጥፊው የማይልበት በጉባኤ ምንድነው ሰው ይቅርታ አያውቅም። የኛ ሰው ቂመኛ ነው። እውነቴን ነው። በጣም ቂመኞች ነን። በጣም ቂም እንይዛለን። ሰው ይቅርታ እንኳ ካለም በኋላ ያን ይቅር ያለውን ሰው እንደገና በልባችን ይዘን ጊዜ ሲያጋጥም ያን ጊዜም እኮ እንደው ዝም ብዬ ነው እንጂ ብለን ነው ነገር የምንጀምረው። በጣም ቂመኞች ነን። ይህ ነገር ደግሞ ልንገራችሁ በጣም ነው የሚጎዳን። በቤተክርስቲያንም ይጎዳናል፣ በሀገር ደረጃም ይጎዳናል። ተቻችሎ መኖርን አይሰጠንም። በደልን ካወቅን በኋላ ይቅር ማለት መቻል አለብን። ስለዚህ ዕጣ ተጣጣሉ። ዕጣ ማን ላይ ወጣ? ወድቀ ዕጣ ላይ ለዮናስ፣ በዮናስ ላይ ዕጣ ወጣ ይላል። እያዘኑ እንደውም እየለመኑ እግዚአብሔር ምን እንዳሉ ታውቃላችሁ? ስለዚህ ወደ እግዚአብሔር ጮኸው አቤቱ እንደወደድክ አድርገሃልና እንለምንሃለን፣ አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደምም በእኛ ላይ እንዳታደርግ እንለምንሃለን አሉ። ዮናስንም ወስደው ወደ ባህር ጣሉት። ባህሩም ከመናወጡ ምን አለ? ጸጥ አለ ይላል። ዮናስን ወደ ባህሩ ውስጥ ጣሉት። ምን ብለው? ንጹሕ ደምን ወጣ አሳልፋችሁ ሰጥታችሁ ብለን እንዳትፈርድብን ብለው ለምነው ጣሉት። በዕጣው መሰረት ያን ጊዜ ባህርም ጸጥ አለች። በትክክል ዝም ብሎ ማዕበል ሞገድ አለመሆኑንና የእግዚአብሔር ጣት መሆኑን ያ በባህሩ ላይ የታየው ነገር የምናየው በዚህ ነው። ዮናስ ሲወድቅ ሁሉም ጸጥ አለ። ዛሬም ታውቃላችሁ፣ አቤት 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 ስንት ደም ነው የሚፈሰው በዓለማችን። ስንቶች ናቸው የሚጋደሉት በዓለማችን? ግን ጥቂት ሰዎች ናቸው ያን ሁሉ የሚያቀናጁት። በእስላሙም ዓለም ብትሄዱ፣ በፖለቲካውም ዓለም ብትሄዱ፣ በሁሉም ቦታ ለፍጥረት መናወጥ ለብዙ ንጹሐን ደም መፍሰስ ምክንያት የሚሆኑ ብዙ አመፀኞች ሳይሆኑ የተወሰኑ አመፀኞች ናቸው። እነዚያ ሰዎች ንስሐ ካልገቡና የአስተሳሰብ ለውጥ ካላመጡ ዓለማችን ሰላም አታገኝም። ስለዚህ ወደ ዮናስ እንመለስና ወደዚያ ውስጥ ገባ። እዚህ ውስጥ የምንማረው ከኛ እኛ አንድ ነገር አለ። ምን መሰላችሁ? እኛም ብንሆን ባህሯ የኛ ቤት፣ የኛ ትዳር፣ የኛ ቤተሰብ፣ የኛ ቤተክርስቲያን፣ የኛ ጉባኤ፣ የኛ ማህበር፣ የኛ እድር፣ የኛ እቁብ ሊሆን ይችላል። አሁን እኮ ቤትም ቦታ ነው ግጭት ያለ፣ ይገርማችኋል። አንድ ያጠፋ ሰው ራሱን በጉባኤው መካከል ወንድሞች ይቅርታ አድርጉልኝ፣ እህቶች ይቅርታ አድርጉልኝ ብሎ ይቅርታ መጠየቅ ካልቻለ፣ ጉባኤውም የዚያን ሰው ይቅርታ በሚገባ መቀበል ካልቻለ አሁንም ሁከቱ ይቀጥላል ማለት ነው። እኛ ግን በግል ሕይወታችንም ቢሆን ንስሐ ገብተን እንባችንን ካፈሰስን፣ ራሳችንን አሳልፈን ለእግዚአብሔር ከሰጠን እግዚአብሔር በደላችንን ይደመስሳል። ዮናስ ራሱን አሳልፎ በመስጠቱና እውነቱን በመናገሩ ተጎዳ አልተጎዳም? ለጊዜው የሚመስለው መጎዳት ነው። እሱ እንደሚሞት ነው እርግጠኛ ነበረ ወደ ባህር ሲጣል። ግን እግዚአብሔር ገደለው። ጠፋ ዮናስ? አልጠፋም። እግዚአብሔር በወጀብና በአውሎ ነፋስ መካከል ምን አለው? መንገድ አለው። ምዕራፍ 2 ላይ ዮናስ ላይ የምናነበው እሱን ነው። ምን እንደሆነ ታውቃላችሁ? እግዚአብሔርም ለዮናስ ትልቅ የዓሣ አንበሪ አዘጋጀ ይላል። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ ይላል። ምስጋናና ክብር ለእግዚአብሔር ይሁን። ስለዚህ እስካሁን ወታደሮቹ አናሳልፍም ብለው ነበር አይደለም? ይዘውት ነበር አይደለም? አሁን ደግሞ እስር ቤት ተዘጋጀ ማለት ነው። እስር ቤቱ ማን ነው? የዓሣ አንበሪው ሆድ ነዋ። እግዚአብሔር ሲጣላ ብትር አይቆርጥም ይባላል። ሁሉ መሳሪያው ነው። በፈለገው ቦታ ላይ መያዝ ይችላል። ነፋሱ፣ ወታደሩ፣ ሁሉ መሳሪያው ነው። ስለዚህ አሳ አንበሪ ሆድ ውስጥ ዮናስ ታሰረ። እዚያ በኋላስ ምን ሆነ? አሳ አንበሪ የሚኖረው ባህር ውስጥ ነው። የሚገርማችሁ ቅድም ለእነዚያ ሰዎች ሲናገር ምን ነበር ያለው? ሰማዩንና ምድሩን ባህሩንም ጥልቁንም የፈጠረውን ነው ማመልክ ብሎ ነበር ዮናስ። በትክክል እሱ እንደሚያመልክ ዮናስ ያውቃል። መታዘዝ ብቻ ነው ያልሆነለት። ስለዚህ ዮናስ ምን እንዳደረገ ታውቃላችሁ? ተስፋ ቆርጦ ዝም አላለም። በባህር ውስጥ ሆኖ የት ላይ እንደወደቀም ሳያውቅ ወደ እግዚአብሔር መጮህ ጀመረ። ጌታ እግዚአብሔር ሆይ አድነኝ አለ። እኛ እኮ ልንገራችሁ የምንጸልየው እስከ ተወሰነ ድረስ እኮ ነው። ከዚህ በኋላማ እግዚአብሔር ምን ሊያደርግልኝ ይችላል፣ በቃ እኮ አለቀ እኮ ብለን ነው ተስፋ የምንቆርጠው። ለምሳሌ ዶክተሩ በቃ መሞቻሽ ቀን እዚህ ቀን ነው ካለ በቃ መሞቴ ነው መሞቴ ነው፣ ስለዚህ ምንድን ነው ብለን ነው እንትን የምንለው። በነገራችን አንደኛ ሞት ነው የመጨረሻ ምዕራፍ የሚመስለን ለአንዳንዶቻችን። ሁለተኛ ነገር ደግሞ እግዚአብሔር ከሁሉ በላይ መሆኑንም አንዳንድ ጊዜ አናምንም። ዮናስ በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሁኜ ጮኽሁ፣ ቃሌንም አደመጥህ። ወደ ጥልቁ ወደ ባህሩ ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ። ማዕበልህና ሞገድህ ሁሉ በላዬ አለፉ ይላል። የፈጠርከው ማዕበሉና ሞገዱ በላዬ ላይ አለፈ። እኔም በባህር ውስጥ ሁኜ ስምህን ጠራሁት፣ አንተም ጸሎቴን ሰማህ። ይህ ደስ ይላል። የኔና የእናንተ አምላክ ድምፅ ከማያስተላልፉ ነገሮች አንዱ ውሃ ነው። ዮናስ አሳ አንበሪ ሆድ ውስጥ ጥልቅ ውስጥ ሆኖ ወደ እግዚአብሔር ሲጮህ የእግዚአብሔር ጆሮ ዮናስን ትሰማ፣ ዓይኑም በምሕረት ታየው ነበር። ስለዚህ ማዕበሉና ሞገዱ በዮናስ ላይ እያለፈ የአሳ አንበሪው ግን ከዮናስ ተሽሎ ወደ የት መሄድ ጀመረ? ዮናስ የገዛት መርከብ ወደ ተርሴስ እንድትሄድ ነበር የተገዛችው አይደለም የተኮናተራት። አሳ አንበሪው ደግሞ ወደ ነነዌ መሄድ ጀመረ። አይገርማችሁም? እግዚአብሔር የወደደው ነው የሚሆነው። ክርስቲያኖች፣ ጌታ ይህን ሁሉ ያደረገው ለማን አስቦ ነው? ለነነዌ ሰዎች አስቦ። እግዚአብሔር ለሕዝቡ ያለውን ፍቅር እዩ። አስገድዶ መሪዎቹን መምህራኑን አስገድዶ እኮ ነው እግዚአብሔር እንድንገለገል የሚያደርግ። እኔ ሁልጊዜ እናገራለሁ። አሁን ወደዚህ ወደ አሜሪካን ሀገር አሁን አሁን ነው እንጂ እንደው አንዳንድ ነገር ከአዲስ አበባ በዲቪም በምንም እየመጡ ሌሎች ሰዎች እንትን ያሉት እንደምታውቁት በትልቅ አባቶች ደረጃ በኑሮ ደረጃ መምጣት የጀመሩት በስደት ምክንያት ነው። ባለፈው መንግስት ሲለወጥ አይደለም። ከቅዱስ ፓትርያርኩ ጀምሮ ትልልቅ ሊቃነ ጳጳሳት በእውቀታቸው በማዕረጋቸው በአገልግሎታቸው የተመሰገኑ፣ እውነት ለመናገር ልንገራችሁ ብዙ ትልልቅ አባቶች አሉ። በማዕረግ ብፁዕ ቅዱስ አባታችን እዚህ መጥተው እስካሁን ድረስ አሉ። እጅግ በጣም የተከበሩት ብፁዕ አቡነ ዜና ያን ጊዜ ነው የተሰደዱት። ብፁዕ አቡነ መልከ ጼዴቅ ሊቁ፣ ብፁዕ አቡነ ኤልያስ፣ እነ ብፁዕ አቡነ ጎርጎርዮስ እና እነ ብፁዕ አቡነ ይስሐቅ እሳቸው ቀድሞ እዚህ ይኖሩ ነበር። በዚያ መጥተው ነው ግን እዚህ ዋነኛቸው መኖር የጀመሩት ሌሎቹ። እውነት እንደ ዮናስ ጉዞ ነው።
ማዕበሉና ወጀቡ በላያቸው ላይ እያለፈ የተሰደደው ሕዝብ እግዚአብሔር እንዲጽናና ስለወሰነ፣ ምክንያቱ እዚያ ውስጥ ያለው ውዥንብር ሆኖ እኛ ባላወቅነው መንገድ ቤተክርስቲያን እንድትስፋፋ ሆኗል። አሁን መቼም ያለ ግብግብ ወደር የለውም። ያን ሁሉ ያንን ነገር ላለማስመሰልና እንደው አንዳንድ ነገሮችንም አጥፍቶ መልክ አጥፍቶ ለማሳየት በጣም ብዙ የሚሰራ ስራ አለ። ብዙ የፖለቲካ ስራ ይሰራል። በዚህም ከተማ አውቃለሁ፣ በደንብ እከታተላለሁ፣ በሌሎችም ከተማዎች። ነገር ግን እኒህ ሰዎችም አቅደውት አይደለም የመጡት፣ እግዚአብሔር ነው ያመጣቸው። አገልግሎቱ ደግሞ እስኪቆም ድረስ ይቀጥላል፣ የእግዚአብሔር እጅ ስላለበት። በእኔና በእናንተ ሕይወትም እንደዚሁ እኮ ነው። ስንቶቻችሁ ናችሁ በአሳ አንበሪ ሆድ ውስጥ የመጣችሁ? ብዙዎቻችን እኮ እውነት አንዳንዱ እንደው ከጊዜ በኋላ ካልሆነ በቀር ብዙ ሰው እኮ ወይም ተምሮ ሊመለስ ወይም ደግሞ ተዋግቶ አሸንፎ መልሶ መንግስት ሊይዝ ነበር እንጂ ወጥቼ እቀራለሁ የሚል ሰው አልነበረም። የአንዳንዶቻችን መንገድ እኛ ወዳሰብነው አይደለም የሄደው። እኛ ዋጋ የከፈልንበት ነገር አልሆነም። በሌላ መንገድ ነው የመጣ ነው። ጉዟችን በሌላ መንገድ ነው። ማዕበሉ፣ ወጀቡ፣ ሁከቱ፣ መከራው እያለፈ እዚህ ደረስን እና ዮናስንም እንዲያ ነው ያደረገው። በኑሯችንም እኮ እንደሱ ነው። በዕለት ተዕለት ኑሯችን መርሃ ግብራችሁን እስኪ ያስቡት። ስንት ነገር ነው የሚያልፈው። ከስራ ቦታ ጀምሮ እስከ ቤት ድረስ ባላቸው የቤተሰብ ኃላፊነት የሚያጋጥማችሁን ነገር ሁሉ እዩት። አንዳንድ ጊዜ ባሰባችሁት ለመዋል ትቸገራላችሁ። በአሰሪዎቻችን መርሃ ግብር ነው የምንመራው። ፈቃድ ካላገኘን በቀር ቅስቅስ አንልም። የኑሮ ጉዳይ ነዋ። ስለዚህ ዮናስ በሚያስደንቅና በሚያስገርም መንገድ እግዚአብሔር ወዳሰበው እግዚአብሔር ባዘጋጀው መርከብ ሄደ። እሱም የዓሣ አንበሪ ሆድ ነበረ። አንዳንድ ጊዜ ከኛ እንስሳት ለእግዚአብሔር የሚታዘዙበት ጊዜ አለ። ጌታም እኮ ሲወለድ እስትንፋሳቸውን የገበሩት እንስሳት ናቸው። ኢሳይያስ ምዕራፍ 1 ላይም ምንድን ነው ያለው? ላሞች ጋጣቸውን ያውቃሉ፣ ከብቶች ማደሪያቸውን ያውቃሉ፣ እስራኤል ግን እኔን አምላኩን አላወቀም ነው ያለው። አንዳንድ ጊዜ እንስሳት ከኛ የሚሻሉበት ጊዜ አለ። ስለዚህ እግዚአብሔር በወደደው መንገድ ዮናስ ወደዚያ ሄደ እና ነነዌ ሲደርስ ልክ ዮናስ ሲወድቅ ምንድን ነው የሆነው? ባህሩ ጸጥ እንዳለ ነነዌ ሲደርስ ደግሞ አሳ ነባሪው ጉዞውን አቆመ። ምክንያቱም የታሰበው መድረሻ point ኡ ያ ነበር። እዚያ ሲደርስ ዮናስን ተፋው ነው የሚለው። ዮናስን ተፋው። ከ3 ቀን በኋላ ዮናስ አልሞተም አለ። ቆሞ አየና ምንድን ነው ይሄ ሀገር የት ነው ያለው ብሎ ጠየቀ። ማናት አሉት። ይችማ ታላቋ ነነዌ ናት አሉት። እዚህ ነኝ አለ። ዮናስ መጣ። እዚያ በኋላ ወደ ኋላ መመለስ የሚችልበት መንገድ የለም። ስለዚህ መናገር ነበረበት። ምዕራፍ 3 ነው እሱ። ምዕራፍ 3። በዚህ የዮናስን ጉዞ ስናይና የጌታን አመጣጥ እስኪ እንይ። ጌታ ግን ከዮናስ የሚበልጥ ጌታ ነው። ተገዶ ነው እንደ ጌታ የመጣው? በማህፀነ ማርያም ኢየሱስ ያደረው ወይም ቃል ያደረው ተገዶ ነው ወይ? ንገሩኝ እንጂ። እኛን ወዶ ነው፣ ዓለምን ወዶ ነው የመጣው። በፈቃዱ ነው የመጣው። እንደ ዮናስ ተገዶ አይደለም። ለዚህ ነው ከዮናስ የሚበልጥ መምህርኛ ያለን። እንደገናስ ጌታን ታስታውሳላችሁ። አብረውት ላሉት ሰዎች ማዕበሉና ወጀቡ ሲያማታቸው አድነን ሲሉት ባህሩን ዝም በል፣ ወጀቢቱንም ተቆጥቶ ዝም በል፣ አርምሚ ወተፈጸሚ፣ ባህር ጸጥ በል ወጀብም ዝም በል ብሎ ጸጥ ያደረገ ጌታ ነው ከሐዋርያት ጋር የነበረው። ዮናስ ግን ወደ ባህር ውስጥ ነው የገባው። ስለዚህ የኔና የእናንተ ጌታ አብሮ ለተገኘባቸው ሰላምን የሚሰጥ ሁከትን ሁሉ የሚያበርድ የምሕረት አምላክ ነው። እና ምዕራፍ 3 ላይ ዮናስ ምን አለ መሰላችሁ? ወደ ከተማዋ ደረሰ። እንግዲህ እንደምታውቁት በጣም ሰፊ ከተማ ነው። የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። የት ሲደርስ? ነነዌ ላይ ሲደርስ ማለት ነው። መቼ ምን ነበር ያለው ዮናስ? ወደ ተርሴስ ለመሄድ ያሰበው ምን እንዳይሆን ነበር? እግዚአብሔር እንዳያገኘው ነበር። አሁን ነነዌ ላይ የእግዚአብሔር ቃል እንደገና ኢየሩሳሌም ሳለ የሰማው ቃል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላት አለው። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ። ነነዌም የ3 ቀን መንገድ ያህል እጅግ ታላቅ ከተማ ነበረች። ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮሆም በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ትንቢት ተናገረ። ከሶስቱ ቀን መንገድ የአንዱን ቀን መንገድ ያክል ሄዶ ወደ መሃል ማለት ነው ጮሆ መስበክ ጀመረ። ነነዌ ላይም እኮ እግዚአብሔር አስፈቀደው። ዮናስ ሂድና አስተምር አለው። ምክንያቱም በአካል እዚያ ቢደርስ ዮናስ ፈቃደኛ ካልሆነ ምን ይሆናል? አንዳንድ ጊዜ እኮ ታውቃላችሁ፣ በአካልም ቤተክርስቲያን ብንመጣ እዚህም ብንሆን ሳንማር ሊሄድ እንችላለን። አሁን እኔም ይሄን ያክል ጩሄ እናንተም ቁጭ ብላችሁ ዝም ብሎ የሚሄድ እኮ ሰው አለ። አድርጓችሁ አያውቅም። አንዳንድ ቀን መጣችሁ ሄዳችሁ አታውቁም። ምን እንደተባለም ሳይሰማችሁ አንድ ሰውዬ መጣ፣ ቆመ፣ ለፈለፈብን ለፈለፈብን፣ መጣሁኝ እና ቤተክርስቲያን ሄጄ ነበር እንላለን። አንዳንድ ጊዜ አይምሮ ሲበራ ነው፣ እግዚአብሔር ሲሰጠን ነው። ስለዚህ ዮናስም ፍቀድ አለው። ዮናስም እሺ አለ፣ ሄደ፣ ገባ፣ ማስተማር ጀመረ። ምን እንደሆነ ታውቃላችሁ? ዮናስ ያን ቃል ሲናገር ንጉሱ የአገሪቱ መሪ አዋጅ አወጀ። በእኔ ግዛት የሚኖር ይህ የእግዚአብሔር ሰው ያለው ቃል ይፈጸማልና በደላችንም እንደተባለው ብዙ ነውና ከዛሬ ጀምሮ ንጉሠ ነገሥቱም ልብሱን ቀይሮ ማቅ ለብሶ ወንበር አልጋ ላይ ሳይሆን ትቢያ ላይ ይተኛል። ንግስቲቱም እንደዚሁ፣ የንጉሱ ቤተሰቦችም እንዲሁ፣ የጦር ሰራዊቱም እንዲሁ፣ ካህናቱም ነቢያቱም በዚያው እነሱ የሚያመልኩበት እንደዚሁ፣ አዋቂዎች ሁሉ እንዲሁ። እኛ ብቻ አይደለም፣ እንስሳት ከብቶች፣ እናቶች ከልጆቻቸው ጋር እንዳይገናኙ፣ እምቦሶች የእናቶቻቸውን ጡት እንዳይጠቡ፣ ከብቶች ለግጦሽ እንዳይሰማሩ፣ በበረታቸው ውስጥ እንዲዘጋባቸው፣ ውሃም እንዳይሰጣቸው፣ ሕፃናት ቢያለቅሱ እህል ውሃ እንዳይሰጣቸው፣ ሁላችንም በእግዚአብሔር ፊት እንድንጾም እንድናለቅስ ብሎ ንጉሡ አዋጅ አወጀ። አይገርምም? ነነዌ እንዴት የታደለች ኖራለች። እግዚአብሔር እንዲህ ያለ መሪ ይስጠን። በእውነት እግዚአብሔር መሪ ይስጠን። እግዚአብሔር መሪ ይስጠን። በጣም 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 የሚገርም ንጉሥ ነው። ከዚያ በኋላ በንጉሡ አዋጅ መሰረት ምን ሆነ? ሁሉም 3 ቀን እህል አልበሉ። ሕፃናቱ እያለቀሱ ከብቶቹም እየተራቡ ምንም ያልበደሉት እንስሳት ሁሉ ጦማቸውን እየዋሉ እያደሩ ናቸው። በይበልጥ ሕፃናት የእናታቸውን ጡት ተከልክለው 3 ቀን ሙሉ እግዚአብሔር ያሳያችሁ። በዚህ ጊዜ ዮናስ ግን አሁን ምን እንደሚጠብቅ ታውቃላችሁ? እሳት ይወርዳል ብሎ ነው የሚጠብቀው። እሳት ይወርዳል ብሎ ነው የሚጠብቀው። መውረድ አለበት። ምክንያቱም እሱ ይወርዳል ካለ መውረድ ያ ካልሆነ ማንም አይቀበለውም። ሁለተኛ የሐሰት ነብይ ነው የሚባለው። ከዚያ በኋላ ቢያይ ቢያይ እሳት አይመጣም። ሶስተኛው ቀን እያለቀ መጣ። ዮናስ ምዕራፍ 4 ላይ ታዩታላችሁ። በጣም ተናደደ። በጣም ተናደደ። በጣም ተናደደና ምንድነው የሚለው? መጀመሪያ ይሄን የሰዎቹን ጸሎት መልስ ልንገራችሁ። ወሬውም ወደ ንጉሱ ደረሰ። እርሱም በዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድም ላይ ተቀመጠ። አዋጅም ተናገረ። በነነዌ ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሶች፣ ላሞችም በጎችም አንዳች አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶችም በማቅ ይከደኑ፣ ወደ እግዚአብሔርም በብርቱ ይጩሁ። ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ክፉ ይመለሱ። እኛን እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል አለ ንጉሱ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ከነበረው ክፉ ነገር ተጸጽቶ አላደረገባቸውም ይላል። ምስጋናና ክብር ለእግዚአብሔር ይሁን። የነነዌን ከተማ ረክሳ የነበረችውን ከተማ በእነዚያ ሰዎች ጾምና ጸሎት እንባ ምክንያት ይቅር አላት፣ በደሏን ተወላትና እግዚአብሔር በምሕረት ዓይኑ አያት ማለት ነው። ዮናስን ባህር ውስጥ ሰጥሞ ሲወጣ እንደገና አሁንም አገልጋይ አድርጎ የተቀበለው ጌታ የነነዌ ከተማም በእንባ ታጥባ ስትወጣ ተቀበላት። ለዮናስም እግዚአብሔር ቸር ነው፣ ለነነዌ ከተማም እግዚአብሔር ቸር ነው። ለዮናስ ያሳየውን ቸርነት ነው ለነነዌ ከተማም እግዚአብሔር ያሳየው። መጨረሻ ላይ ግን የእግዚአብሔር ሰው ዮናስ ምን እንደሆነ ምዕራፍ 4 ላይ ባጭሩ ላሳያችሁና እንጨርስ ትምህርታችንን። ምንድን ነው የሆነው? ዮናስ ከቶ ደስ አላሰኘውም ዮናስን። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና እንዲህ አለ፦ አቤቱ እለምንሃለሁ፣ በአገሬ ሳለሁ የነገርኩህ ይህ አይደለምን? አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንህ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛል፣ እባክህ ነፍሴን ከኔ ውሰድ አለ ዮናስ። ይህን ሁሉ ተናግሬ እሳት ሳይወርድ ከሚቀር እኔ ብሞት ይሻለኛል። ከአሁን በኋላ ማንስ ያምነኛል? አያችሁ፣ ለምን መሰላችሁ? በሰው ፊት ያለው ክብር ይቀራላ። እውነት እኮ ነው። ሰው አያምንማ። ሰው እኮ አያምንም እንጂ ዮናስ ደስ ሊለው የሚገባ የነበረው እሱ በመምጣቱ ሁሉ ሰው እኮ ድኗል።
እሱ እኮ ነው ያዳነው። መሳሪያው እኮ እሱ ነው። አሁን እግዚአብሔር እኮ እሱን ልኮ ነው እነዚህን ሰዎች ያዳናቸው። ስለዚህ መሳሪያ ነበር። በአድኖቱ እግዚአብሔር አሳትፎታል። እና አሁንም አቤቱ ከሞት እንደዚህ ሲል እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው እግዚአብሔር። ዮናስም ከከተማይቱ ወጣ፣ በከተማይቱም በስተምስራቅ በኩል ተቀመጠ። ከተማይቱን የሚያይበት ከፍ ያለ ቦታ መርጦ ማለት ነው። እና የሆነች ዛፍ አገኘ። በጣም የተለየ ፀሐይ ነበረና የሆነች ሐረግ ነበረች። ያች ሐረግ በደንብ ያጌጠች ናት። ዛፉ ላይ ሆናለች። ጥላዋን ተንተርሶ ተኛ። ተኝቶ ከቆየ በኋላ የሆነ ትል ታዘዘ። እግዚአብሔር በዮናስ ትንቢት ውስጥ በተፈጥሮ ምን ያክል ስራ እንደሰራ የምናነብበት ክፍል ነው። ትሏ መጣችና ቆረጠችው ያንን ትልቁን ሐረግ ከስሩ እና ፀሐዩ ኃይለኛ ስለነበረ አንድ ያደረቀው። እንደምታውቁት እነ ኢራቅ እና ኢራን የአረቡ ሀገር በጣም ኃይለኛ ነው ፀሐዩ። አደረቀው፣ ኳ ብሎ ደረቀ። ከዚያ በኋላ ዮናስ ይነቃላችኋል። ፀሐይ ራሱን መቶት መቶት፣ ጥላ ውስጥ እኮ ነው የተኛው። ራሱን መቶት መቶት ራሱን አሞት አገኘው። ቀና ሲል የለም ያ የተጠለለበት ሐረግ የት ሄደ ደግሞ ይሄ ብሎ መናደድ ጀመረ። ዮናስ አለው፣ አቤት። አሁን ባልተከልከው ቅል መናደድህ ነው ማዘንህ ነው? ውሃ አላጠጣኸውም፣ ምንም አልደከምክበትም። አሁን በዚህ አዘንክ። አንተ ለዚህ ላልተከልከው ትል የምታዝን ማለት ቅል ሐረግ የምታዝን ከሆነ እኔ ለምን አላዝንም? ዮናስ ስንት ሺህ ህፃናት ናቸው ያሉት ነው ያለው። እዚህ ላይ በቁጥርም ተቀምጠዋል። በብዙ ሺህ የሚቆጠሩ ህፃናት እንደነበሩ በነነዌ ከተማ እና ቀኝ እጃቸውና ግራ እጃቸውን የማያውቁ ብዙ ህፃናት አሉ። ላንብላችሁ። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው። ለራሱም ሞትን ፈለገና ከሕይወት መሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ በዚህ ቅል ትቆጣ ዘንድ ይገባሃልን አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ ዮናስ። እንዲሁ ደስ የሚል ዘመን ኑሯል እናንተ። ዛሬ እኮ እኛ መልካም ህልምም አናይ እንኳን እግዚአብሔር ልናነጋግር መልካም ህልምም የለም። ምንም ምንም ነገር የለንም እኮ የሚገርም ነገር ነው። እስከ ሞት ድረስ ይገባኛል አለ። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኛቸውና ግራቸውን የማይለዩ በ120,000 ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው። ዮናስ በዚች በቅሏ ምሳሌ ልቡ ተረታ። አዎ የእኔና የእናንተ ጌታ ግን እኔ እናንተን ለማዳን ሊከራከር ቀርቶ በሸላቾቹ ዝም እንደሚል በግ ነው የሄደው ጌታችን። የእኔና የእናንተን ዕዳ ተሸክሞ በድሎም አይደለም፣ የእኔና የእናንተን የዓለምን ነውር ተሸክሞ ሲገርፉት፣ ሲሰድቡት፣ ክፉ ሲያደርሱበት አልተናገረም። ስለ እኔና ስለ እናንተ ዝም አለ ነው የሚለው። ደዌያችንን ተሸክሞ ዝም አለ ነው የሚለው። መከራ ሲያደርሱበት ዝም አለ ነው የሚለው። የሞት ጽዋ ፊቱ ሲቀመጥ አባት ሆይ ፈቃድህ ይህን የሞት ጽዋ እኔ ጠጥቼው እነሱ እንዲድኑ ከሆነ አንተ ወደድከው ይሁን ነው ያለ እኔና የእናንተ ጌታ። ምስጋናና ክብር ለስሙ ይሁን። ከዮናስ የሚበልጥ አዛኝ መምህር አለን። ከዮናስ ብቻ አይደለም፣ ከሁሉም የሚበልጥ አዛኝ መምህር አለን። የምንወዳቸው መምህራን አባቶች ይኖራሉ። እኔም የምወዳቸው በእውነት ከልቤ የምወዳቸው አባቶች አሉኝ። በጣም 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 የምወዳቸው፣ በጣም የምወዳቸው፣ ድምጻቸውን ስሰማ የተለየ ኃይል የማገኝባቸው። ነገር ግን ከነዚህ ሁሉ ይልቅ ጌታዬ እንደሚወደኝ አምናለሁ። ስለዚህ አምላካችን ወዳጃችን ነው። ከዮናስ የሚበልጥ ጌታና መምህር አለልን። ክርስቲያኖች ዛሬም ወደኛ ጌታ ይመለከታል፣ ንስሐ እንድንገባ ያዛል። የነነዌ ጾም የተሰራው ይህን ታሪክ እያሰብን እኛም ስለ ከተማችን ስላለው ነውር፣ ስለ ጥፋቱ እንድናዝን እንድናለቅስ ነው። ስለዚህ ሁላችንም ንስሐ ከገባን የዘላለም ሕይወትና ደህንነትን እናገኛለን። አምላካችን እግዚአብሔር ስላስተማረን ስለመከረን ክብርና ምስጋና ለቅዱስ ስሙ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። ለቅዱስ ስሙ ክብር ይሁን። አሜን አሜን። እሺ ክርስቲያኖች፣ ከዚህ ቀጥሎ መጀመሪያ መባ ይዞራል። ከመባ በኋላ